በርካቶች ተስፋ የጣሉበት አዲሱ የመድፈኞች አጥቂ የሆነው ቪክቶር ጊዮኬረስ ማን ነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ በዛሬ መሰናዷችን ሰሞኑን አነጋጋሪ የሆነው ለመድፈኞች በተለይ በርካታ እንግዲህ ኢትዮጵያኖች የሚደግፉት አንዱ ቡድን የሆነው አርሰናል፣ የአርሰናል ተስፋ የሆነው አዲሱ አጥቂን በማስመልከትም ነው ለእናንተ ይዤላችሁ መጣሁት። ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ የሆናችሁት ደግሞ subscribe በማድረግ ወቅታዊና ሊደመጡ የሚገቡት ሚዛናዊ መረጃዎችን ያገኙ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግ ለመድፈኞች አድናቂዎች ማድረስ በፍጹም እንዳይረሳ። ዛሬ እንግዲህ ስለ ዋናው አዲሱ አጥቂን በማስመልከት ነው ለእናንተ ይዤላችሁ መጣሁት። ማን ነው? እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። ኢትዮጵያ ውስጥ በርካታ ቁጥር ያላቸው ኳስን እንደ መዝናኛ ይጠቀማሉ። በዓለምም እንደዛው ተወዳጅ ነው ኳስ። በዓለም ደረጃ እንግዲህ ከእያንዳንዱ ሀገር ምናልባት አንዳንድ አካባቢ ላይ ሊለይ ይችላል። አብዛኛው የዓለማችን ሕዝብ ኳስን በጣም ይወዳል። ደግሞም ከስፖርት መዝናኛ የሆነው ትክክለኛ የሰው አብዛኛው ፈታ የሚልበት የሚደሰትበት ኳስ ነው። አንዳንዶች ያለ ወጪ ኳስን ሲዝናኑም ይስተዋላል። በጣም በሚገርም ሁኔታ ኳስ ተጫዋቾች እጅግ የሚገርም performance ብቃት ያላቸው ደግሞ በተለይ የፕሪሚየር ሊግ የላሊጋ ጨዋታዎች በጣም ብዙዎች ሲደሰቱና እንደ ደስታ ምንጭ አድርጎም ሲቆጥሩም ይስተዋላል። መዝናኛ አድርጎ ይጠቀማሉ። አዎ፣ በጣም በሚገርም ሁኔታ አንዳንዴ ደግሞም over ደስታ ምንጭ አድርጎ ለጉዳት ሲዳረጉም እርስ በርስ ሲጋጩም ሲጣሉም ይስተዋላል። የደስታ ምንጫችን ፈጣሪያችን ይሁን። ከዛ በመቀጠል ደግሞ ደስታን አይምሮን ሊያዝናና ይችላል እንጂ የደስታ ምንጭ እንዳይሆን በማለትም በርካቶችም ሀሳባቸውን ሲገልጹም ተስተውሏል። እንግዲህ በጣም በሚገርም ሁኔታ ኳስ እጅግ እጅግ በርካቶችን ሲያዝናናና ሲያስደስት ከተባሉት ስፖርት ዘርፎች በኢትዮጵያም በዓለምም ፈርቀዳጅም ነው። በጣም የሚገርመው በርካታ ደጋፊ ደግሞ ያለው የፕሪሚየር ሊግ ጨዋታ መካከል አርሰናል በኢትዮጵያ ቁጥር አንድ ደጋፊዎች ያሉበትም የአርሰናል አድናቂዎች የበዙበት በዓለም ደረጃ አንዷ ኢትዮጵያ ነች። አርሰናል በጣም አፍሪካ ውስጥም አድናቂዎቹ ይበዛሉ። በጣም በሚገርም ሁኔታ ማለትም ነው። አርሰናል ብዙ ተስፋ የተጣለበት ጠንካራ ክለብ ነው። ታዲያ ምን ያደርጋል፣ በጣም በሚያሳዝን ሁኔታ ወደ ፍጻሜ መጨረሻ አካባቢ ላይ ከደረጃ ሲወርድ ይስተዋላል። አልፎም ደግሞ ፕሪሚየር ሊግ ሻምፒዮና ይሆናል ሲባል አሁንም እጅግ በጣም በሚያሳዝን ሁኔታ ሲወርድ ይስተዋላል። ተከታታይ ዓመታትን ልብ አንጠልጣይ ጉዞዎችን ጋነሮች ወይም በእንግሊዝኛ The Gunners ወይም በአማርኛ ደግሞ እንደምታወቀው መድፈኞች መጨረሻ ላይ ጥሩ ውጤት አምጥቷል ሲባል በጣም በሚያሳዝን ሁኔታ እጅግ ልብ በሚሰብር መልኩ ማለትም ይቻላል ሲወርዱም ይስተዋላል። ከዛም የተነሳ የአርሰናል መጨረሻ ምን ይሁን በማለትም እነ ቡካዮ ሳካ፣ የተለያዩ እነ ገብርኤል ፈርናንዶ ዲጂሰስ የብራዚሉ ተጫዋች በጣም በሚገርም ሁኔታ የሚያሳያቸው ብቃት፣ በርካታ እነ ትሮሳርድ የሚያሳዩት ብቃት ግን ልዩ ነበር። ታዲያ ምን ያደርጋል፣ ፕሪሚየር ሊጉን ሊያሸንፉ ዋና ዋንጫ ባለቤት ሊሆን አልቻሉም በማለት በርካቶቹ ሀዘናቸውን ሲገልጹም ልባቸው ሲሰበርም ይስተዋላል። ያን ለመቅረፍ እስኪ በዘንድሮ በ2025 2026 በተለይ የፕሪሚየር ሊግ ጉዞ ላይ አዲስ ተጫዋች አርሰናል ለማስፈረም በት በት እያለ ነው። እንግዲህ ወደ 90% already የአርሰናል ተጫዋች ሆኗል። ይህ ተጫዋች ማን ነው? አጥቂ ነው ያስፈረመው። አጥቂ እንግዲህ እንደምታወቀው በዋናነት ውጤት የተሄደውን ኳስ ወደ ጎል ወደ ግቦች የሚቀይር ማለትም ነው። እንግዲህ ይህ ተጫዋች ማን ነው? ገና የ27 ዓመት ልጅ ነው። ማን ነው? እስኪ ስለዚህ ተጫዋች ምን ያህል ጎል እንዳስቆጠረ፣ ምን ያህል ብቃት እንዳለው፣ ዘንድሮ እንደታሰበው ይሆናል ወይ፣ ለአርሰናል የድል ዓመት ይሆናል በማለትም በርካቶች እስቲ ሀሳባቸውን እየጠየቁ ወይም ሀሳባቸውን እያነሱ ይገኛሉ። ማን ነው? በፊት ህይወቱን የት ነው የተወለደው? የት አካባቢ ነው? በሚሉ ዙሪያ እስኪ የምናየው ይሆናል። ቪክተር ኤናር ጊዮከረስ ይባላል ሙሉ ስሙ። የተወለደው እንደ አውሮፓውያኑ ሰኔ 4 1998 ዓመተ ምህረት ነው። የተወለደውም ስዊድን ውስጥ ነው። የስዊድን በጣም professional ተጫዋቾች መካከልም አንዱ ነው። አሁን እድሜው 27 ነው። የተወለደውም በስቶክሆልም ስዊድን ውስጥ ነው የተወለደው። ቁመቱ ሜትር ከ89 ሜትር ሲሆን እንግዲህ position የሚጫወትበት striker ነው ወይም አጥቂ ነው። ከዚህ በፊት እንግዲህ ሲጫወት የነበረውን በማስመልከት አጠቃላይ ደግሞ አሁን በየትኛው ክለብ ላይ ነው ያለው፣ ቀጣይ ጉዞ ወዴት ነው በሚሉ ዙሪያ ነው። አሁን የሚጫወትበት team ስፖርቲንግ ሲፒ ይባላል። ቁጥሩ ደግሞ 9 እንደሆነ ጭምርም ነው። የታዳጊ ጨዋታዎችን በማስመልከት እንደ አውሮፓውያኑ ከ2004 እስከ 2013 አይኤፍኬ አስፔደን ቴለስ ተጫውቷል።
24 እስከ 2013 ማለትም ነው። 2013 እስከ 2015 አይኤፍ ብሮማ ፖጅካርና ላይ ተጫውቷል። እንደ አውሮፓውያኑ ከ2013 እስከ 2015 senior ጨዋታዎችን በማስመልከት እንግዲህ normal በሳል ከሆነ በኋላ የተጫወቱባቸው ክለቦች አሁንም ከ2015 እስከ 2017 አይኤፍ ብሮማ ፖጅካርና ላይ ተጫውቷል። በጣም በሚገርም ሁኔታ 56 ጨዋታ ውስጥ ተገኝቶ 20 ጎሎችን አስቆጥሯል። ከዛ በመቀጠል የትኛው ክለብ ላይ ነው የተጫወተው? 2018 እስከ 2021 ብራይተን and ሃቭ አልቢዮን ላይ ተጫውቷል። እንግዲህ አልተገኘም፣ ጨዋታ ላይም እንዳልተሳተፈም ነው ሁኔታዎች የሚያሳዩት። ከ2019 እስከ 2020 ኤስቲ ፓውሊ ወይም ሎን 26 ጨዋታ ላይ ተገኝቶ ሰባት ጎሎችን አስቆጥሯል። እንደ አውሮፓውያኑ ከ2020 እስከ 2021 ስዋን ሲቲ ላይ ተጫውቶ 11 ጨዋታ ላይ ተገኝቷል። ከ2021 ኮቨንትሪ ሲቲ በ19 ጨዋታ ላይ ተገኝቶ ሶስት ጎሎችን አስቆጥሯል። ከ2021 እስከ 2023 ኮቨንትሪ ሲቲ ላይ 91 ጨዋታ ላይ ተገኝቶ 38 ጎሎችን አስቆጥሯል። ከ2023 እስከ ዛሬ ስፖርቲንግ ሲፒ ላይ 66 ጨዋታ ላይ ተገኝቶ 68 ጎሎችን አስቆጥሯል። ብቃቱ በጣም በሚገርም ሁኔታ ከጊዜ ወደ ጊዜ ነው እያሻሻለ የመጣው። ከዚህ በፊት ያን ያህል ተጫዋች እንዳልነበረም ነው። በጣም በሚገርም ሁኔታ ከ2023 እስከ ዛሬ ስፖርቲንግ ሲፒ ላይ ገብቶ 66 ጨዋታ ላይ ተገኝቶ 68 ጎሎችን እንዳስቆጠረ ጭምርም ነው። በዓለም አቀፍ እንግዲህ ብሔራዊ ቡድንም በመወከል የተጫወተባቸው ከ2015 እንደ አውሮፓውያኑ እስከ 2018 ስዊድን ወጣቶች ላይ 18 ጨዋታ ላይ ተገኝቶ 10 ጎሎችን ለስዊድን ብሔራዊ ቡድን አስቆጥሯል። ከ2019 እስከ 2020 ስዊድን U21 ላይ ተጫውቶ 8 ጨዋታ ላይ ተገኝቶ አራት ጎሎችን ለብሔራዊ ቡድኑ አስቆጥሯል። 2019 ጀምሮ ትክክለኛ ዋና ለብሔራዊ ቡድን ላይ በመጫወት ስዊድንን በመወከል 26 ጨዋታ ውስጥ በመገኘት 15 የመሰለ ጎሎችን ለስዊድን ብሔራዊ ቡድን አስቆጥሯል። ለዚህም ነው ይህ ተጫዋች ከጊዜ ወደ ጊዜ ብቃቱን እያሻሻለ እያስተካከለ መጣ። ድንቅ ብቃት ያለው ተጫዋች ነው። ምናልባት ለአርሰናል ተስፋ ይሁን በማለት በርካቶቹም እንግዲህ ሀሳባቸውን እያስቀመጡ ነው። ምክንያቱም ከዚህ በፊት እነ ሳካ በፔናልቲ ስህተቶች ዋንጫን አርሰናል ያጣበት ክስተትም ተፈጥሮ ነበር። እጅግ አሳዛኝ ክስተቶችም ተፈጥሮ ነበር። በጣም የሚገርም performance ያሳዩ ከርሞ በስተመጨረሻ ላይ በፔናልቲውን የሆነ ብቻ ምክንያት አይታጣም ዘንድሮ እንዲቀረፍ እንግዲህ አዲሱን ተጫዋች በማስመልከትም ነው። እንግዲህ በጣም በሚገርም ሁኔታ ቪክቶርን በማስመልከት ቪክተር ተጫዋች ነው አዲሱ የአርሰናል ወይም የጋነርስ የመድፈኞች፣ በርካታ መድፈኞች ተስፋ የጣሉበት ተጫዋችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። የመድፈኞቹ መጨረሻ ዘንድሮ ምን ይሁን በሚሉ ዙሪያ የ2025 2026 ዓመትን በማስመልከት እስኪ የምናየው ይሆናል። ተስፈኛውና አዲሱ ተጫዋች ነው። አሁንም ክለቡን ሙሉ በሙሉ አልለቀቀም። ፊርማ ውሉ 90% በላይ እንደተጠናቀቀ ነው። Already የአርሰናል ገቢ ሆኗል። በርካታ የአርሰናል ደጋፊዎችም ልባቸውን አንጠልጥሎ እየተከታተሉት ነው። ይህን ተጫዋች welcome እያሉት ይገኛሉ። በርካቶቹ ደስታቸውን እየገለጹ ይገኛሉ። እስካሁን ድረስ አብሬያችሁ የቆየሁት እኮ ሚኪ ነኝ ከሚኪ ታቦር ኢንፎ። ይህንን channel subscribe በማድረግ ወቅታዊና ሊደመጡ የሚገቡት መረጃዎችን ያገኙ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።